ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። ብሬክስን ምን ነካው? ብሬክስን ማለት ነው። በጣም ነው እኔ ያሳዘነኝ ብሬክስ። እንግዲህ ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ ነው ይሄ የኦንላይን ትዳር ማለት ነው። በኦንላይን ላይ ይጋባሉ፣ በኦንላይን ላይ ደግሞ ይፋታሉ ማለት ነው። በጣም ነው የገረመኝ እኔ ብሬክስ ማለት ነው። የልጁን እናት እንደዚህ ይሳደባል ብዬ እኔ ብሬክስ አዋቂ ልጅ ነው፣ ብዙ ቪዲዮዎችን ሰርቷል፣ ብዙ እናቶችን ረድቷል። ግን እንደዚህ ብሬክስ የልጁን እናት ይሳደባል ወይም ሚስጥር ያወጣል ብዬ እኔ አልገመትኩም ነበር ማለት ነው። ምን እንዳሰበና በጣም በጣም ይሄ ከሱ የማይጠበቅ ነገር ማለት ነው። የልጁን እናት ነገ ጧት እኮ የልጅ አድጎ ሁለታቸውንም የሚወቅስበት ጊዜ ይመጣል ማለት ነው። በመካከላቸው ያለ ልጅ እያለ ብሬክስ ወጥቶ እንደዚህ መናደዱ ወይንም ደግሞ ከሚስቱ አሳልፎ ጓደኞችን የሚለው ነገር ለሚስቱ ያልተጨነቀ ለጓደኞቹ እንዴት እንደተጨነቀ እኔ በጣም ይገርመኛል ማለት ነው። ሚስጥር ባልና ሚስት ጋር ሚስጥር አለ። ያን የተለያየ ብዙ ሚስጥር አለ። ያን ሚስጥር አወጣለሁ ማለት ብሬክስ እሷ እንዳውም የእሱን safety ውን ጠብቃለታለች። ስትናገር የሱፍ አፕን ነው እንጂ እሷ የተናገረችው ስትናገር እሱን በጠበቀ መልክ ነው የተናገረችው ማለት፣ እሱ ግን ከሱም በማይጠበቅ ሁኔታ ይቺ ልጅ ቀንታም ሊሆን ይችላል፣ ሴት ናት መስሏትም ሊሆን ይችላል። ስለዚህ በተረጋጋ መንፈስ ማስረዳት ሲገባው ሚስጥር አወጣለሁ እንደዚህ ነሽ ብሎ መሳደብ በጣም በጣም ከብሬክስ አይጠበቅም ማለት ነው። እሷም መጀመሪያ ይሄንን ነገር ባታወጣው ጥሩ ነው፣ የተሻለ ነበር። ይሄ እንደ አይነት ነገር ሚዲያ ላይ ባይወጣ በጣም ጥሩ ነው። አሁን እኮ ለዩቱበሮች በቃ ንግድ ነው የተከፈተው ማለት ነው። ንግድ በቲክቶክ follow መሰብሰቢያ፣ በዩቱብ subscribe መሰብሰቢያ እንዳለ በቃ ስራ ነው የፈጠራችሁት አሁን ማለት ነው። ስራ ነው የተፈጠረው ለዩቱበሮች ስራ ነው የፈጠራችሁት። ይሄ ደግሞ እንደዚህ ሚዲያ ላይ ወጥቶ ለእናንተ የሚጠቅም ነገር አይደለም። ነገሩ የሚጠቅም ነገር የሜሲንም ችግር አይፈታም፣ የብሬክስንም ችግር አይፈታም ማለት ነው። እና እሷ የተናገረችውን ብሬክስ ባይናገር ወጥቶ የተሻለ ነበረ። ብሬክስ ስለዚህ ነገር ባይናገር የተሻለ ነበር። እሷም ትረጋጋ ነበር። ከተረጋጋች በኋላ ነገሩ ወደ ሚዲያ ቢዘልቅ ጥሩ ነበረ ማለት ነው። አሁን ግን ብሬክስ እንደውም አባሰው መጥቶ ሚስጥር አወጣለሁ፣ ሚስጥር አውጥቻለሁ፣ ሚስጥር አወጣለሁ፣ እንደዚህ ነሽ እንደዚህ፣ ይሄ አይባልም ማለት ነው። ከብሬክስ ይህንን እኛ አንጠብቅም። ትዳራችሁ እንዲመለስ መሀላችሁ አሁን ነገ ጧት ትመለሳላችሁ። ደግሞ የሚያናድደው ነገር እንደዚህ ተሰዳድባችሁ ምን ብላችሁ ነገ ጧት መመለሳችሁ አይቀርም። ለምን? ይሄ ልጅ አለ መካከላችሁ። ይሄ ልጅ እስካለ ድረስ ደግሞ እናንተ የፈለገ ቢመጣ አትራራቁ፣ አትራራቁ። ብሬክስም ወይም ይሄ ልጅ ህመም ቢያጋጥመው የሆነ ነገር ቢል ትምህርት ቤት ምርቃት ምናምን መገናኘታችሁ ስለማይቀር እናንተ እንደዚህ እንትን የሚያራርቅ ነገር ባትሰዳደቡ በጣም ጥሩ ነው ማለት ነው። ሜሲም ወጥተሽ አንቺ ዝም ብለሽ ስለ ብሬክስ እንደዚህ ነው እንደዚህ ነው ባትይ፣ ብሬክስም ደግሞ ወጥተህ ስለ ሚስትህ ስለ ልጅህ እናት እንደዚህ ሚስጥር ባትጎለጉል እጅግ በጣም የተሻለ ነው ማለት ነው። ስራ ፈጠራችሁ እናንተ ለቲክቶከሮች ለዩቱበሮች ስራ ነው የፈጠራችሁት። በቃ አሁን ትንንሽ YouTuber ሁሉ በእናንተ ላይ ነው አሁን እንትን subscribe እየሰበሰበባችሁ ያለው ማለት ነው። እና ብሬክስ የዚህን ያክል ትሆናለህ ብዬ እኔ ለራሴ አልገመትኩም ነበር ማለት ነው። ይሄ መሆን የለበትም፣ መሆን የለበትም ይሄ ማለት ነው። እጅግ በጣም ያሳዝናል። ይሄ ሚዲያ ላይ የሚወጣ ነገር አይደለም። እናንተ ራሳችሁ ሰብሰብ ብላችሁ ተመካክራችሁ እዛው እንትን ብትሉበት በጣም ጥሩ ነው። እና የሱፍ አብ ነው እሷ ትዳሬን አበላሸብኝ የምትለው የሱፍ አፕ ነው። የሱፍ አፕ ደግሞ እዚህ ሳውዲ አረቢያ እንዳለ ብዙ ስራዎችን ሲሰራ የነበረ ልጅ ነው። እና እኔ በዚህ ደረጃ ወርዶ የሰው ትዳር ያፈርሳል ብዬ እኔ ራሴ አልገምትም። አላሁ አለም፣ አላህ ነው የሚያውቀው። ግን የዚህን ያክል ወርዶ ትዳር እንደዚህ ብዙ የሚያውቅ ልጅ ነው የሱፍ። የሱፍ ማለት በጣም ብዙ የሚያውቅ ልጅ ነው። እንደዚህ ወርዶ የሰው ትዳር ያበላሻል። ብሬክስን ደግሞ ሌላ ብልግና እንዲሰራ ይገፋፋዋል። ሚስቱን ጥሎ የልጁን እናት የሚል ነገር ይሄን ከሰራ ለየሱፍ አፕ እጅግ በጣም ውርደት ነው። እኔ ግን ይሰራዋል ብዬ አልገምትም ለራሴ። ይህን ከሰራው የሱፍ አፕ የመጨረሻ ወራዳ ነው ማለት ነው። የመጨረሻ ግን የሱፍ አፕ ማለት ደግሞ በጣም በጣም የሚያቅ ልጅ ነው። እጅግ በጣም የተለያዩ ነገሮችን ሲያስተምር የነበረ ልጅ ነው። ስለዚህ የሱፍ አፕ እንደዚህ ወርዶ የፕሬክስንና የሜሲን ትዳር ያፈርሳል ብዬ እኔ አልገምትም። ግን ከሆነ እጅግ በጣም ያሳዝናል፣ ያሳዝናል። ለማንኛውም አረጋጉት፣ አረጋጉት ማለት ነው። ትንሽ ረጋ ይበል ነገሩ። በጣም ጡፏል፣ በጣም ከሯል። ብሬክስም ተረጋጋ፣ ሜሲም ተረጋጊ ማለት ነው። ነገሩን አረጋጉት፣ በተረጋጋ መንፈስ ይታይ እንጂ መተህ አሁን ብሬክስ መተህ ሚስጥር አውጥተህ የሆነ ነገር ስለ እሷ ተናግረህ እሷ ደግሞ የሆነ ነገር ትናገራለች። በቃ ይሄንን አመት የእናንተ ወሬ ሲወራ በ YouTuber ና TikToker ስራውን ሰራ ማለት ነው። በቃ አንተ መተህ አንድ ሚስጥር ስታወጣ፣ እሷ መታ ደግሞ አንድ ሚስጥር ስታወጣ፣ የሱፍ አብ መጥቶ አንድ ሚስጥር ሲያወጣ በቃ ይሄ አመት ለዩቱብ በጀት ከፈላችሁ ማለት ነው። እናንተ ለ YouTuber ኦች በቃ በጀት የቪዲዮ መስሪያ በጀት ከፈታችሁ ማለት ነው። ስለዚህ እንደዚህ መሆን የለባችሁም። ወደ ራሳችሁ ተመለሱ ማለት ነው። እኛ ምክራችን ይሄ ነው። ወደ ራሳችሁ ተመለሱ፣ መነገጃ አትሁኑ። ዛሬ ሰው በምን subscribe ላግኝ ነው? በቃ በምን subscribe በምን follow ላግኝ ነው? እንትናን አይታችሁታል፣ ልጅ ቶፊቅን ማለት ነው። ወደ አንድ ሃይማኖት እንቀየራለን እስከሚል ድረስ ማለት ነው። ምን ያክል ለ subscribe ለዩቱብ ለቲክቶክ ምን ያክል ሰው ለእድገት እንደሚጨነቅ ማለት ነው። ስለዚህ የሙሽራ ልብስ ለብሳ የያች ቶፊቅ ጋር የነበረች ልጅ አይታችኋል። በቃ ያንን ሁሉ እርቀት ነው የተሄደው ማለት ነው subscribe ለማግኘት። ስለዚህ ብሬክስ እና ሜሲ መነገጃ አትሁኑ። በምትጨርሱትን ነገር ከተለያያችሁም እዛው በውስጥ ጨርሱ፣ በሚስጥር ማለት ነው። በሚስጥር ጨርሱት። እናንተ ትላልቆች ናችሁ። ቤት መስርታችሁ ቤት ያላችሁ ልጅ ያላችሁ ናችሁ። ስለዚህ ይችን ቀላሏን ነገር ካልተዋዋናችሁ በሰላም መለያየት፣ የማይሆን ከሆነ መለያየት ነው። የሚሆን ከሆነ ደግሞ እንደዚህ ሚስጥር ተዘረጋግፋችሁ በኋላ እንመለስ ብትሉ ራሱ በጣም በጣም ይከብዳል ማለት ነው፣ ይከብዳል። ስለዚህ እኔ የምመክራችሁ መነገጃ አትሁኑ፣ መነገጃ አትሁኑ፣ መነገጃ ማለት ነው። ይሄው ከ3 ቀን ከ4 ቀን በፊት መሲ ከሰራችሁ ቪዲዮ ጀምሮ እስካሁን 4 ቀን ወይም 5 ቀን ሆነው በሙሉ YouTuber ኡ ሁሉ የሚያወራው ስለ እናንተ ብቻ ነው። ቪዲዮ ራሱ የሚታየው የሁሉም ሰው በቃ top ረግጧል ማለት ነው። ስለዚህ ይህንን ነገር ብንትን ብትሉበት ጥሩ ነው። ዘወር ብላችሁ ብትመለከቱት፣ መጥፎነቱን ብትመለከቱት ጥሩ ነው ማለት ነው። ሰው የሚያስታርቅ የለም። ችግሩ እናንተ አሁን በዚህ ወጥታችሁ ስለተናገራችሁ የሚያስታርቃችሁ ማንም አካል የለም። የምትታረቁት ራሳችሁ ናችሁ። ስለዚህ የሚያስታርቅ የለም። ቪዲዮአችሁን share እያደረገ የሚነግድባችሁ ነጋዴ ነው ያለው ማለት ነው። ስለዚህ ተጠንቀቁ። የዚህን ያክል ሚስጥራችሁንም መሾላለክ፣ መሰዳደብ ምናምን የለባችሁም ነበረ ማለት ነው። ግን ከሆነም ተጠንቀቁ። መጠንቀቅ ያስፈልጋችኋል። እየተነገደባችሁ ነው። ነገዱባችሁ፣ በሉባችሁ። የወር ደመወዝ፣ የዩቱብ የወር ደመወዝ ነው አሁን በዚህን ሰሞን በእናንተ ቪዲዮ የሚሰራው ማለት ነው። ስለዚህ ብሬክስ ሚስጥር እንደዚህ ብለህ የሚስትህን መሳደብ እጅግ በጣም ነውር ነው ማለት ነው። ስንት እንዳላሳለፋችሁ በስደት ሀገርም ስንት እንዳላሳለፋችሁ፣ ሀገር ገብታችሁ ታስራችሁ ያንን ሁሉ መስዋዕትነት ከፍላችሁ አሁን ለትንሽ ነገር መታችሁ የዚህን ያክል እንትን ማለት እጅግ በጣም ያስጠላል ማለት ነው። እኔ ግን ዋናው ጥፋተኛ ብሬክስ ነው። እሷ ሴት ልጅ ናት፣ ትቀናለች። ቪዲዮም አንዳንድ ቪዲዮ የታዩ ቪዲዮዎችም እጅግ በጣም እንትን የረገጡ ናቸው፣ መደረግ የማይገባቸው ናቸው። ሚስት እያለች ዘለህ አንተ ኬክ መቀባት አንዲትን እንስት ይሄ ተገቢ አይደለም ማለት ነው። መቀባት ካለብህ አብራ የአንተን ዩቱብ ያሳደገችውን ልጅ እሷን ነበር ማድረግ ያለብህ። ግን አንተ ዘለህ ያችን ሂደህ ኬክ ቀባለሁ ምን እላለሁ፣ ይሄ መጥፎ ነው፣ ለሴት ልጅ አይደረግም ይሄ። ስለዚህ ልጅቷ ቀናች፣ ተጠራጠረች።
ጥለሃት ዱባይ ገባህ፣ ልጅቷም ዱባይ ገባች፣ ተጠራጠረች ማለት ነው። ስለዚህ ይሄን ነገር በውስጥ መጨረስ ሲገባህ ወጥተህ አንቺ ወራዳ ሴት ነሽ፣ ምንድን ሴት ነሽ፣ የልጅህን እናት። ስለዚህ እሷ ስትወርድ ራስህ አንተም ነህ የምትወርደው። ሚስትህን በምትሳደብ ሰዓት ያ የምትሰድባት ስድብ እሷን ዝቅ ሲያደርጋት አንተም ራስህ ዝቅ ነው የምትለው ማለት ነው። እሷ ብቻ አይደለች የምትወርደው፣ አንተም ትወርዳለህ ራስህ። ሚስትህን በተሳደብክ ቁጥር አንተም ራስህ ነህ ዝቅ የምትለው አደባባይ በተሳደብክ ቁጥር። ወይንም ቪዲዮውን አለመስራት መተው። እንደዚህ አለች እንደዚህ አለች ብለህ ከምትል ቪዲዮውን በጭራሽ አለመስራት መተው ይመረጣል ማለት ነው እንጂ ስለ ሚስትህ ሚስጥር መተህ እኛ ጋር ብታወራ እኛ ደግሞ ቪዲዮ መስራታችንን አንተው። ይሄንን አወቅልን ብሬክስ፣ ሜሲም እወቂልን። እንደዚህ አሉ አሉ እያልን መስራታችን አይቀርም ቪዲዮ፣ ሁሉም YouTuber መስራቱ አይቀርም ቪዲዮ ማለት ነው። ስለዚህ እናንተ ሚስጥራችሁን በቤታችሁ ጨርሱ። በጓደኞች ካሏችሁ በውስጥ እነሱ ጋር እንትን በሉ ጨርሱ። ቪዲዮ ላይ ግን ዘልቃችሁ እዚህ ዩቱብ ላይ እና ቲክቶክ ላይ በተናገራችሁ ቁጥር ሰው ስለ እናንተ ያወራል ማለት ነው። ይሄንን ማወቅ አለባችሁ። እና ስለዚህ ይህን ነገር ከአደባባይ ወደ ቤታችሁ መልሱት፣ መልሱት። ብሬክስ፣ ይሄ ልጅህ ነገ ጧት ይታዘባችኋል። ይሄ ህፃን ልጅ ማለት ከተለያያችሁም በሰላም ተለያዩ እንጂ ወጥታችሁ እዚህ social media ላይ እንደዚህ ብታጮት በቃ መነገጃ ነው የምትሆኑት። መነገጃ እየተነገደባችሁ ነው ያለው አሁን ማለት ነው። ሰው እየነገደ ነው በእናንተ፣ የእናንተን ፎቶ እየለጠፈ follow እየሰበሰበባችሁ ነው። ስለዚህ ተጠንቀቁ። እያንዳንዳችሁ ትዳር ስትመሰርቱ የምትወዱትን አግቡ። የምትወዱትን፣ especially ሴት ልጆች የሚወዳችሁን ነው ማግባት ያለባችሁ። የሚወዳችሁን ማለት ነው። የማይወዳችሁን ዝም ብላችሁ ተንጠልጥላችሁ እሪ ብላችሁ ብታገቡ በኋላ ይጥልሻል። በቃ የሚወድሽን ነው ማግባት ያለብሽ። ወንዱም ቢሆን የምትወድህን። መጀመሪያ መግባባት ነው። ተመጋባት በፊት ተግባብቶ መጋባት፣ ያ ነው ዋናው ቁም ነገር። ሳይግባቡ መጋባት፣ ሲግባቡ ይፈታታሉ ማለት ነው። ውስጣቸው ነገራቸው ሲጠና ሲተዋወቁ ምን ሲሉ ሲግባቡ ይፋታሉ። ስለዚህ ይህንን ነገር መጠንቀቅ አለባችሁ። የሚወዳችሁን ሰው ነው ማግባት። ሴቶችም የሚወዳችሁን እንስፍስፍ ብሎ የሚወዳችሁን ወንድ ነው ማግባት ያለባችሁ። እና አንቺ ብወጂው እሱ ካልወደደሽ ምን ፋይዳ አለው? ወንዱም እንደዛው ማለት ነው። የምትወድህን ነው ማግባት ያለብህ። ከዛ በኋላ ትዳሩ የሰመረ ይሆናል ማለት ነው። አንዳንዱ ሰው አስገድዶ ያገባል በግድ ያኔ ወይም ሴቲቱ ወይም ወንዱ በቃ የሆነ ነገር እንትን ብሎት ሸሚዞት ይጋባል። ይሄ አንድ ነገር ደግሞ ሲጎል ይፋታሉ ማለት ነው። ያ ነገር እንዳይመጣ መግባባት አለ። መጀመሪያ መግባባት ነው፣ ለትዳር መግባባት ያስፈልጋል ማለት ነው። እና ብሬክስንና ሜሲን እንግዲህ ወደ ቀድሞ ፍቅራቸው ይመልሳቸው። ሰላሙ አለይኩም ወራህመቱላህ ወበረካቱ።